በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሩሲያ ማን ናት? ሩሲያና ኢትዮጵያስ ያላቸው ግንኙነት ምን ይሆን? የካቲት 23 ቀን 2014 ዓ.ም በአድዋ የድል በዓል የአዲስ አበባ ወጣቶች በአራዳ ጊዮርጊስ የኢትዮጵያን ባንዲራ ብሎም የሩሲያን ባንዲራ ይዘው በሚኒሊክ አደባባይ ፊት ለፊት ወጡ። ለምን? ክቡራት የዩቲዩብ ቻናል ተከታታዮቻችን፣ ባላችሁበት ቦታ ሁሉ ሰላም ፈጣሪ አይለያችሁ። እስቲ ስለ ሩሲያና ኢትዮጵያ ግንኙነት በስፋት እናትት። በቅድሚያ ግን ሩሲያ ማን ናት? ሩሲያ በአውሮፓና ኤሲያ አህጉሮች ውስጥ የምትገኝ ሀገር ናት። 17 ሚሊዮን 75,200 ካሬ ኪሎ ሜትር ከዓለም በመሬት ስፋት አንደኛ ስትሆን በሕዝብ ብዛትም ከዓለም ስምንተኛ ናት። ሩሲያ ከኖርዌይ፣ ፊንላንድ፣ ኤስቶኒያ፣ ሌትላንድ ወይንም ላቲቪያ፣ ሊትዌኒያ፣ ፖላንድ፣ ቤላሩስ፣ ዩክሬን፣ ጆርጂያ፣ አዘርባጃን፣ ካዛኪስታን፣ የቻይና ህዝባዊ ሪፐብሊክ፣ ሞንጎሊያ እና ሰሜን ኮሪያ ጋር ድንበር አላት። ሩሲያ ዋና ከተማዋ ሞስኮቭ ወይንም ሞስኮ ይባላል። ብሔራዊ ቋንቋ ደግሞ ሞስኮብኛ ነው። መንግስት ፕሬዝዳንታዊ ሪፐብሊክን ትከተላለች። ፕሬዝዳንቷ ቭላድሚር ፑቲን ይባላል። ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ ነው። የመሬት ስፋቷ ወይንም አጠቃላይ ካሬዋ ከላይ አስቀድመን እንደተናገርነው 17 ሚሊዮን 75,400 ነው። የህዝብ ብዛቷ በ2017 እንደ አውሮፓውያን አቆጣጠር በወጣው ግምት መሰረት 144 ሚሊዮን 463,451 እንደሆነ፣ ይኸውም ከዓለም ዘጠነኛ እንደሆነች ጥናቶች ይናገራሉ። በምስራቃዊ አውሮፓ ክፍል የሚኖሩ የስላቭ ህብረተሰብ ወደ አሁኗ ሩሲያ ከ3 እስከ 8ኛው መቶ ክፍለ ዘመን ተሰደዱ። ኬቫን ሩስ የሩሲያ ህዝብ ማንነት እንዲኖር በማድረግ ከ9ኛው ክፍለ ዘመን ጀምሮ የነበረ ትልቅ ግዛት ነው። በተጨማሪም የሩሲያ ኦርቶዶክስ መነሳት ትልቅ ሚና ተጫውቷል። በ988 ዓመተ ምህረት ክርስትና ከቤዚንታይን ወደ ሩሲያ ተስፋፋ። ልክ የሬስ ስልጣን በሞንጎል ወረራ ሲዳከም ምስራቃዊ ክፍሏ በልዕልና እስከ 13ኛው ክፍለ ዘመን ይመራ ነበር። እስከ 18ኛው ክፍለ ዘመን ድረስ ምዕራባዊ ግዛት በፍጥነት ድንበሯን ወደ ምስራቅ በማስፋፋት የሩሲያ ኢምፓየር መሰረተች። በ1917 የተነሳው የሩሲያ አብዮት የመንግስቱ ስርዓት ወደ ሶሻሊስት በመቀየር የሶቪየት ህብረት በ1922 ዓ.ም አቋቋመች። ሰፊው የምስራቃዊ አውሮፓና መካከለኛ ኤስያ ክፍልን የሚይዘው የሶቪየት ህብረት በሁለተኛው የዓለም ጦርነት አክሲስ ሀያላን በመዋጋት ጉልህ ሚና ነበራት። ነገር ግን ከጆሴፍ ስታሊን አመራር ጀምሮ የሶቪየት ህብረት አምባገነናዊ እየሆነ ሄደ። ብዙ ቤተ ክርስቲያኖች ወደሙ፣ ብዙ ሰዎች ተገደሉ፣ ብዙ አይሁዶች ከቀያቸው ተፈናቀሉ። የሶቪየት ህብረት ከአሜሪካ ጋር የቀዝቃዛውን ጦርነት ስታስጀምር ብዙ ደባና ጭካኔ አድርሳለች። ለምሳሌ የቪየትናም ጦርነት ላይ ከአሜሪካ ጋር የውክልና ጦርነት በማድረግ ሰብአዊ መብትን ጥሳለች። በተቃራኒው ሶቪየት በሳይንስና ቴክኖሎጂ እጅግ በጣም መበልጸግ የጀመረችበት ጊዜም ነበር። በማርክሲዝም ሌኒኒዝም አብዮት የተሞላችው ሶቪየት በ1991 በህዝበ ውሳኔ ልትፈርስ ችላለች። ሩሲያ በ1993 መንግስቷን ወደ ፌዴራል ልትቀይርም ችላለች። እስካሁንም ትመራበታለች። ሩሲያ ሀያል ሀገር ናት። በተጨማሪም በጦር በማዕድን የምትታወቅ ሀገር ናት። ሩሲያ ሀያል ከመሆኗም በላይ ከምዕራባውያን አካላት ጋር ለአስጨራሽ ፉክክርና ጠላትነት ከነበራት ከ200 ዓመታት በፊት እንደነበር ታሪኮች ይናገራሉ። የሩሲያ አመለካከት ከሌሎች ምዕራባውያን ሀገራት በአንጻሩ በመለየቱ፣ በተጨማሪም ሩሲያ ጣልቃ ገብነትና ተጽዕኖ ፈጣሪ ስለማትፈልግ በምዕራባውያን ህብረተሰብ እጅግ የምትጠላ ሀገር ናት። ሩሲያ የ New World Order የምዕራባዊ አምባገነናዊ የዓለም መንግስት ትጻረራለች። እንዲሁም የምዕራባውያንን ሴራ ለማጋለጥ የምትጥር ብቸኛም ሀገር ናት። የሩሲያ ህዝቦች ከምዕራባውያን የሚለዩት የኦርቶዶክስ ክርስትና ሃይማኖትን በብዛት ያየልና ጥቂት ኢአማኞች የሃይማኖትን ነፃነትና አርበኝነትን ይደግፋሉ። ይህንን በመመልከት ምዕራባውያን በሩሲያ ላይ ትልቅ ቁጣን አንስቷል። ስለሆነም ፕሮፓጋንዳን በመጠቀም የምዕራባውያንን ሀገራት የሩሲያን ስም ለማጠልሸትና ኦርቶዶክስ ተዋሕዶ ክርስትናን በሀገሪቷ በማጥፋት ትልቅ እቅድ እየሰሩ ይገኛሉ። በቅርቡም ሩሲያ የክሪሚያንና ዶንባስን ግዛት በማጠቃለል ከዩክሬን ጋር በተደጋጋሚ ጦርነት ውስጥ ገብታለች። ዩክሬን በምዕራባውያን ኔቶ በመደገፍ ሩሲያን እስከ አሁን ድረስ እየተፋለመቻት ትገኛለች። በብዙሃን ሀያሲያን እይታ የሩሲያ ዩክሬን ውጊያ ሶስተኛው የዓለም ጦርነት ወይንም ሁለተኛው ቀዝቃዛ ጦርነት ይከሰታል ሲሉ ይናገራሉ። የኔቶም እንቅስቃሴ በዩክሬን ላይ የውክልና ጦርነት የሚያደርግ መሆኑ ተገልጿል። ክቡራት የዩቲዩብ ቻናል ተከታታዮቻችን፣ ታዲያ እንዲህ ከሆነ አሁን እየመራት ያለው ቭላዲሚር ፑቲን እና የሩሲያ ሁኔታ እንዴት እንደሆነ አብረን እንመልከት። የቭላዲሚር ፑቲን ዘመን ምን ይሆን? እንደ አውሮፓውያን አቆጣጠር በታህሳስ 31 ቀን በ1999 ፕሬዝዳንት የልሲን ባልተጠበቀ ሁኔታ ስልጣናቸውን ለቀው በቅርቡ ለተሾሙት ጠቅላይ ሚኒስትር እና ለተመረጡት ቭላዲሚር ፑቲን ሹመት ሰጥቷል። የልሲን ቢሮ በሰፊ ተወዳጅነት ያላገኘ ሲሆን በአንዳንድ ግምቶች 2% ዝቅተኛ የማጽደቅ ደረጃ ተሰጥቶታል። ከዚያም ፑቲን እንደ አውሮፓውያን አቆጣጠር በ2000 ፕሬዝዳንታዊ ምርጫን አሸንፏል። እናም የቼቼን አማጽያን አፈኑ። ፑቲን እንደ አውሮፓውያን አቆጣጠር በ2004 ለሁለተኛ ጊዜ የፕሬዝዳንትነት ጊዜውን አሸንፏል። በከፍተኛ የነዳጅ ዋጋ፣ የውጭ ኢንቨስትመንት መጨመርና ጥንቃቄ የተሞላበት ኢኮኖሚያዊና የፊስካል ፖሊሲ የሩሲያ ኢኮኖሚ በከፍተኛ ሁኔታ አደገ። በከፍተኛ ደረጃ የሩሲያን የኑሮ ደረጃ ማሻሻል እና በዓለም አቀፉ ፖለቲካ ውስጥ ያለውን ተጽዕኖ ማሳደግ የቭላዲሚር ፑቲን አገዛዝ መረጋጋትን ጨምሯል። ሩሲያ ወደ ፈላጭ ቆራጭ ሀገርነትም እንዳትቀየር አድርጓል። እንደ አውሮፓውያን አቆጣጠር መጋቢት 2 ቀን 2008 ዓ.ም ዲሚትሪ ሜድቬዴቭ ፕሬዝዳንት ሆነው ተመረጡ። ፑቲን ጠቅላይ ሚኒስትር ሲሆኑ ሕገ መንግስቱ ፑቲንን ለሶስተኛ ተከታታይ የፕሬዝዳንታዊ የስልጣን ዘመን እንዳያገለግሉ ከልክሎ ነበር። እንደ አውሮፓውያን አቆጣጠር 2012 የተካሄደው ፕሬዝዳንታዊ ምርጫን ተከትሎ ቭላዲሚር ፑቲን ወደ ፕሬዝዳንትነት የተመለሱ ሲሆን ሜድቬዴቭ ደግሞ ጠቅላይ ሚኒስትር ሆኖ ተሹመዋል። ይህ የ4 ዓመት የጋራ አመራር በሁለት ሀገራት መካከል ታንድ ዲሞክራሲ በውጭ ሚዲያዎች የተቀረጸ ነው። እንደ አውሮፓውያን አቆጣጠር በ2014 ፑቲን የክሪሚያን ፓርላማ ለመያዝ የሩሲያ ወታደሮችን ወደ ዩክሬን በማሰማራት ክሪሚያን እንድትቆጣጠር አድርጓል። ከዚህም በኋላ ሩሲያ ክሪሚያንን በመግዛቷ እና ከዚያም በፊት በተካሄደውን ህዝበ ውሳኔ በዓለም አቀፉ ደረጃ እውቅና ሳይሰጠው ቆይቶ በምዕራቡ ዓለም ሀገራት ማዕቀብ እንዲጣል ምክንያት ሆኗል። ይህንን ተከትሎ የሩሲያ መንግስት በሁለተኛው ዓለም የጸረ ማዕቀብ ምላሽ ሰጥቷል። እንደ አውሮፓውያን አቆጣጠር በ March 2018 ፑቲን በአጠቃላይ ለአራተኛው ፕሬዝዳንትነት ዘመን ተመርጠዋል። እንደ አውሮፓውያን አቆጣጠር በጥር 2020 በሕገ መንግስቱ ላይ ጉልህ ማሻሻያዎች ቀርበዋል። ከሐምሌ ወር ጀምሮ ተግባራዊ ሆኖ ታይቷል። ይህም ፑቲን አሁን ያለው የስልጣን ጊዜ ካለቀ በኋላ ለሁለት ተጨማሪ የ6 ዓመታት ፕሬዝዳንታዊ የስልጣን ዘመን እንዲወዳደር አስችሎታል። እንደ አውሮፓውያን አቆጣጠር የካቲት 24 ቀን 2022 ሩሲያ በዩክሬን ላይ ወረራ ጀምራለች። በ6 ሰዓት በሞስኮ ፑቲን በዩክሬን ወታደራዊ ዘመቻ እንዲካሄድ አስታውቋል። ከደቂቃዎችም በኋላ የዩክሬን ከተሞች በሚሳኤል መቃጠላቸው የአደባባይ ሚስጢር ነው። ክቡራት ሆይ፣ እጅግ በጣም አድርገን በጥቂቱ ይህንን ያህል ከተናገርን ሩሲያና ኢትዮጵያስ ያላቸው ግንኙነት ምን ይሆን የሚለውን አብረን እንመልከት። ሩሲያና ኢትዮጵያ በአንድ ዓመት ጊዜ ውስጥ ብቻ የተባበሩት መንግስታት የጸጥታው ምክር ቤትንም ጨምሮ ከ11 ጊዜ በላይ በኢትዮጵያ ጉዳይ አስቸኳይ ስብሰባ ተቀምጧል። በአረቡም በአሜሪካና በአጠቃላይ በምዕራባውያኑ የተጠራ አስቸኳይ ስብሰባ አድርገውብናል። በአባይ ጉዳይ ለግብፅ፣ በስልጣን ጉዳይ ለወያኔም አግዘው ነው ኢትዮጵያን ለመጫን ሲዋክቡ የከረሙት። ብዙ አስጨንቀውናል፣ አዋክበውናልም፣ አስፈራርተውናልም። ታዲያ በዚያ ጊዜ ሁሉ ሩሲያ፣ ቻይናና ህንድ አቋማቸው ሳይዋዥቅ ከኢትዮጵያ ጎን ቆመዋል። ድምፅን በድምፅ የመሻር መብታቸውን ተጠቅመው ውሳኔያቸውን ሁሉ ቀልብሰዋል። ከሁሉ በላይ ሩሲያ የኢትዮጵያ አጋዥ ሀገር ናት። እንዴት? ሩሲያ በአድዋ ጦርነት ጊዜ ከእኛው ጋር ነበር የተሰለፈችው። የዳግማዊ ምኒልክ ወታደራዊ አማካሪ ከነበሩት መካከልም ኒኮላይ ቲዮቭ አንደኛው ነበሩ። በአድዋ ጦርነት ላይ የሩሲያ ኮሳክ በጎ ፈቃደኞች ከእኛው ጋር ነበሩ። ሞታችንን የሞቱ በምትኩ ምንም ከኛ ያልወሰዱ ናቸው። በበርሊኑ አፍሪካን የመቀራመት ጉባኤ ላይ ሩሲያ በስብሰባቸው ላይ ነበረች። ነገር ግን ይህን ነውር ነው፣ ዘርፈ ሳይሆን ዘርተ ብላ ብላቸው ስብሰባውን ጥላ ወጣችው። ሩሲያ በአፍሪካ አህጉር አንድም ሀገር ቅኝ አልገዛችም፣ ባሪያም አላደረገችም፣ አልዘረፈችምም። በጃንሆይ በደርግም ጊዜ ከኢትዮጵያ ጋር ነበረች። በወንበዴው በህወሓት ዘመነ መንግስትም ዕዳችንን የሰረዘች ሀገር ሩሲያ ናት። ኢትዮጵያችን የትኛውንም ወረራ አትደግፍም። የሩሲያ ስጋት ግን ትጋራለች። ይህ የሩሲያ ስጋት አውሮፓውያኑም ያውቁታል። ላያደርጉት የፈረሙበትን አጀንዳ ነበር። እናም ሩሲያ ሳትወድ በግዷ ወደ ጦርነት ከዩክሬን ጋር ገብታለች። ይህንን ዓለም ሁሉ እየመሰከረ ነው። ሩሲያ አሜሪካ በኢራቅ ላይ፣ በሶሪያ፣ በሊቢያ ላይ ከፈጸመችው ውድመት ጋር በፍጹም የማይመሳሰል ነገር ግን ከመከበብ ከስጋት ነፃ የመሆን መብቷን ነው የተጠቀመችው። ነገር ግን ከስፖርቱ ዓለም፣ ከገንዘብ ስርዓቱ፣ ከንግድ ስርዓቱ በቃ ከዓለም ካርታ መሰረዝ ሳይቀራቸው ከሁሉ ነገር ነው ያገዷት። ፍጥነቱ ትዝብት ላይ እየጣላቸው ነው። የኢትዮጵያ መንግስት እንደ ሩሲያ አቅም እንደሌለው ሩሲያ አሳምራ ታውቃለች። ቻይናም እንኳን በጥበብ ከጎኗ መቆሟን ትረዳለች። ከአፍሪካ ኡጋንዳ፣ ከመካከለኛው ምስራቅ ሶሪያ፣ ኢራን፣ ቤላሩስ ብቻ ናቸው እስካሁን ከሩሲያ ጎን ባይቆሙም የሩሲያ መከበብ ስጋት ገብቷቸው ትንሽ ግልጽ በሆነ መንገድ ሲደግፏት የታዩት። ሌላው ዓለም የሩሲያን ችግርና ስጋት መጋራትም ማየትም ሲፈልግ አልታየም። መፍትሄው መደማመጥ ብቻ ነው። የሆነ ሆኖ ዓለም ሁሉ ሩሲያ ላይ ፈርቶም ሰግቶም ፊቱን ባዞረ ጊዜ ኢትዮጵያ ግን ኢትዮጵያውያን ልጆቿ በአፍሪካ መዲና በአዲስ አበባ በእምዬ ምኒልክ በእቴጌ ጣይቱ ከተማ በአድዋ የአድዋ ድል በዓል ዕለት በሚኒሊክ አደባባይ ከሐውልቱ ፊት ለፊት የሩሲያን ሰንደቅ ዓላማ ይዘው ወጥተው በስሱም ቢሆን አጋርነታቸውን አሳይቷል። እዚህ በጦርነት ቅርብ ያለነው እኛ ሰዎች በአካባቢው ያለው ስጋት እንረዳለን። ዩክሬናውያን ከምር ያሳዝናሉ። ከሀገርም ለመውጣትም አይቻልም። ጦርነቱ ከባድ ነው። ውድመቱም ከባድ ነው። ሰቆቃውም ከባድ ነው። በቴሌቪዥን የሚታየው ሁሉ ይዘገንናል። ኑሮ በአውሮፓ ራሱ እየተወደደ ነው። እንደኛ በጾም እያሳበበ ቀኑን ከሚሸውደው በቀን 24 ሰዓት መብላት ለለመደው ሰው ጭንቅ ሆኗል። ነዳጅ እየተወደደ ነው። ሁሉ ነገር ደስ አይልም። በአፍሪካም በአውሮፓም በአረቢያም በኤስያም በካናዳም ብቻ በሁሉም ስፍራ ስጋት ነው። ጨዋታው በኒውክለር ነው ስለተባለ ፍርሃት ነግሷል። ቻይናም ሰሜን ኮሪያም ወደ ሽኩቻው ከገቡ ደግሞ ጨዋታው ይበልጥ አደገኛና ውስብስብ ይሆናል ተብሎ ተሰግቷል። በኢትዮጵያ የሩሲያ አምባሳደር የሆኑት ቴሬኪን ያሳለፍነውን የአድዋ ድል በዓልን ምክንያት በማድረግ በዓሉ የነፃነት ተምሳሌትና ለአውሮፓ ቅኝ ገዢዎች ያንገዛም ባይ መንፈስን ያወረሰ መሆኑን በመጥቀስ ለድሉ በዓል እንኳን አደረሳችሁ ብሏል። በዓሉ የኢትዮጵያውያን ሀገር የሀገራትን ያጸናና በውስጥና በውጭ ፖሊሲዎችን ጭምር አልበገር ባይነቷን ያሳየ መሆኑን አክሏል። ድሉ የሁለቱም ሀገራት ግንኙነት በጠንካራ መሰረት ላይ እንዲጸና መሰረት የጣለ መሆኑን አምባሳደር ቴሬኪን አመላክቷል። ውድ የዩቲዩብ ቻናል ተከታታዮቻችን፣ በዓለም ላይ ካሉ የኦርቶዶክስ እምነት ተከታዮች ብዛቱን የያዘችው አንደኛ ሩሲያ ስትሆን ሁለተኛ ሀገራችን ኢትዮጵያ ናት። ሃይማኖት ያስተሳስረናል። ሃይማኖት አንድ ያደርገናል። ስለዚህ ለወንድም እህቶቻችን ልንጸልይ ይገባል። ዓለማችንን ሰላም ያድርግልን። ሀገራችንን ዳራን እሷት መሃላን ገነት አድርጎ ይጠብቅልን። Link ኡን subscribe እና share like ማድረጎን አይዘንጉ። ወልደ ሐዋርያት ነበርኩኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።